መምህር ፋንታሁን ዋቄን ይዘን ቀርበናል። የመወያያ ርዕሳችን መስቀልና ሰላጢን የሚል ነው። በዝግጅቱ መጨረሻ እንደተለመደው ጥያቄና መልስ ይኖረናል። አብራችን ቆዩ። መምህር ጥሪያችንን አክብረው ለዚህ ቃለ ምልልስ በመገኘቶ በዝግጅታችን ስም እያመሰገንኩ እንኳን ደህና መጡ እላለሁ። ወደ መጀመሪያው ጥያቄ ልግባ። መስቀልና ሰላጢን በአንድ ላይ ይጠቀሳሉ። አባባሉን በማብራራት ብትጀምሩ። ይህ አባባል በቤተ መንግስት ወይም በፖለቲካና በሃይማኖት መካከል ያለውን ግንኙነት የሚያመለክት ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ፖለቲካ የነበራት ታሪካዊ ሚናስ ቢያስቃኙን እላለሁ።
እግዚአብሔር ይስጥልን ለጥያቄው። ጥያቄው ከባድ ሰፊ ውሎና ውይይት ክርክር የሚያስነሳ ቢሆንም ባጭሩ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያኑ ቅጽል ላይ ተዋሕዶ የሚል አለ። ይሄ እንግዲህ ነገረ መለኮታዊ ክርክሮችን በመጀመሪያው በሶስተኛው መቶ ክፍለ ዘመን ብዙ የግሪክ ፍልስፍና፣ የሮም ፍልስፍና፣ የተለያዩ ፍልስፍናዎች ሰርገው ክርስትና ውስጥ ገብተው ክርስቶስን ለመግለጽ በሚደረግ ጥረት ብዙ ችግር ተፈጥሮ ስለነበረ በዛ ሂደት የመጣ ነው ተዋህዶ የሚለው ቃል። የስጋና የመለኮትን ተዋህዶ የሚናገር ነው። ኦርቶዶክሳዊ አስተምህሮ ሐሳብ ብቻ አይደለም፣ ህይወት ኑሮም ነው። ተዋህዶ መለኮትና ስጋ ተዋህዱ ካልን እኛ የዚህ እምነት ተከታዮች ከሆንን ቁሳዊና መንፈሳዊ ዓለምን ለያይተን ገንጥለን ወይንም dichotomize አድርገን አይደለም የምንኖረው። Paradox manage እናደርጋለን። ተቃራኒ የሚመስሉ ነገሮችን እናስተናግዳለን እኛ ኦርቶዶክሳውያን። ስለዚህ እኛ አየር ላይ ከመሬት ውጪ እንደምንኖር አናምንም። መሬት ላይ ነው የምንኖረው። ስጋውያን ነን። እንበላለን፣ እንጠጣለን፣ ቤት እንሰራለን፣ እናገባለን፣ እንጋባለን፣ እናርሳለን። ሰዎች መጥተው ጠላት መጥቶ ከወጋን መልሰን እንወጋለን፣ ከተሸነፍን እንሸሻለን፣ እናባረራለን። ይሄ ሁሉ በመሬት ላይ በአካል የሚደረግ ነው። ግን ደግሞ መንፈሳዊ ነን። ሰማያዊ አገር አሁን ለጊዜው የማናያት በአይን በ imagination ወይንም በሐሳብ ስለን በአንደበት ሊነገር የማይችል በሰው ልቦና ያልታሰበ ርስት ይሰጣቸዋል በተባልነው መሰረት በመንፈሳዊ አይን ብቻ የምናየው ደግሞ አገር አለን። ያን አገር ተስፋ እናደርጋለን ስንል ያን ተስፋ እውን ለማድረግ ዛሬ በምንሰራው ነው የምትመዘኑት ተብለናል እና ለይተን ማየት አንችልም እኛ። አሁን ይሄን ቀጥታ ወደ ፖለቲካም ወደ ትዳርም ወደ ዳኝነትም ወደ ፖሊሲም ማምጣት ይቻላል። እኔ ፖሊሲ ስጽፍ የመሬት ፖሊሲ ልክ ስጽፍ አፈር እንዳይሸረሸር፣ ደን እንዳይጠፋ፣ ምርታማነት እንዲጨምር፣ የሚቀጥለው ትውልድ እንዳይጎዳ ብዬ ልክ ስጽፍ ኢኮኖሚክስ ብቻ አይደለም ይሄ ወይንም environment ብቻ አይደለም ለኦርቶዶክሳዊ ሰው። ይሄን ማድረግ ያኛውን ሀገሬን ያስወርሰኛል ነው። መሬት አጥፍቼ ሰው አስርቤ እግዚአብሔር ለሰው ሁሉ የሰጠውን የተፈጥሮ ሀብት ካጠፋው አምላኬ ይጠይቀኛል እላለሁ። አሁን መንፈሳዊነት መጣ ማለት ነው። የ environment ም የመሬት አስተዳደርም እውቀቴ መንፈሳዊ dimension ይጨምርበታል። ፖሊሲ ሰራ ማለት ነው። ሃይማኖት ሰውን ማዕከል አድርጎ ሰማይን ተስፋ ይዞ መንግስት ይሆናል። ለይተነው አናውቅም። Dichotomy ውን የነገሩን እግዚአብሔርን የተዉ deist ኦች ናቸው። መጀመሪያ የዚህ የፈረንሳይ አብዮትን የቀሰቀሱ deism የምንለው ቴዎሎጂ መጥቶ ነበር ክርስትና ውስጥ የገባ ማለት ነው። ወደ atheism የወሰደን deism ነገሮችን ከፍሎ ማየት ነው። ፖለቲካም በፖለቲካ መድረክ፣ ሃይማኖትን በሃይማኖት መድረክ እያሉ አንድን ሰው መክፈል።
እና ኢትዮጵያ የተመሰረተችው በተዋሂዶ ነው፣ በተዋሂዶ ነው። ለዚህ ነው ንጉስም ካህንም የምናገኘው፣ እንደ ይምርሃነ ክርስቶስ እንደነ ቅዱስ ላሊበላ መሪዎችን የምናገኘው። ሰው እየመሩ በፍጹም ቅዱሳን ሆነው በስጋ ሞት ያልተወሰዱ እንደ ናኩቶ ለአብን የምናገኘው በተዋህዶ ስለምናስብ ነው። በመንፈስም እንልቃለን፣ በስጋም እምርታ እናሳያለን በምድርም ላይ። እና ፖለቲካችን የተዋህዶ ፖለቲካ ነው። ሰውን ማዕከል ያደርጋል። ፈሪሃ እግዚአብሔርና ተስፋን አይረሳም። አሁን ያለንበትን ሁኔታ የፈጠረውን በኋላ እንመለስበታለን። ያንን ሰውንና ሰማያዊ ሀገሩን የረሳ ስጋን ብቻ የሚያስብ አራዊታዊ የሆነ ፖለቲካ የመጣው dichotomize ማድረግ ስንጀምር ነው፣ ስንከፍለው ነው። ሃይማኖትና ፖለቲካ ይለያያል ካል institutional ነው፣ የስራ ሚና ነው። ቅዱስ ይምርሃነ ክርስቶስ ከሰዓት በፊት መንግስት ሆኖ ፍርድ ይሰጣል በተጻፈ ሕግ። ከሰዓት በኋላ ከቅዱሳን መላእክት ጽዋና ህብስት ተቀብሎ ይቀድሳል። ከሰዓት በፊት የ secular አይነት መንግስት ለእስላሙም፣ ለክርስቲያኑም፣ ለእንስሳውም፣ ለመሬቱም ነው የሚፈርደው። ቤተ መቅደስ ሲገባ ለተጠመቁ ክርስቶስን ላመኑ ለሰማያዊ ጉዟቸው ነው የሚቀድሳቸው። ይሄው አንድ ሰው ነው። ይሄ ሰው ግን ከሰዓት በፊት ፍርድ ላይ ሲቀመጥ እግዚአብሔርን እያሰበ ነው የሚሰራው። አንድ ሰው ነው፣ ሊከፈል አይችልም። ስራውን ግን በቦታ እንደሚገባ ለሚገባ ሰዎች ይሰራል ማለት ነው። ይህንን ነው እነ ቶማስ ጀፈርሰን አሜሪካንን እንግዲህ ባለቤቶች አጥፍተው ከሰፈሩ በኋላ የህሊና ክስ ለማምለጥ ይለያያል፣ እኛ ሰው ስናርድ ዝም በሉ ብለው ቄሶቻቸውን ያስተማሩት። ይህንን ነው ኢትዮጵያ ያመጣ ነውና የስልሳዎቹን ትውልድ የሰራ ነው። እና መስቀል ከሰላጢን የሚለው የሚመጣው ከዚህ ተዋሂዶ ነው። አባቶቻችን አንድ አባባል አላቸው። እንደዚህ ሹል የሆነ ብረት ላይ መስቀል ይዘው የሚሄዱ ባህታውያንን ታያላችሁ። ለምንድን ነው ይሄ ይወጋል፣ ይሄ ይባርካል፣ ለምንድን ነው የምትይዙ ሲባል በሰላም በእምነት ለመጣ በዚህ ባርከዋለሁ፣ በክፋት በመጣውን በዚህ ወገዋለሁ ይላሉ። ይሄ አባባል ነው። ተዋህዶ እንደሱ ነው። የኢትዮጵያ ነጻነት የተጠበቀው እንደዛ ነው። ታቦት ስጋ ወደሙ የሚፈተትበት ነው። ግን አድዋ ነበረ ጦር መሃል እና ታቦት ይዞ ጠበንጃ ይዞ መሄድ የኛ የተዋህዶ ጠባይ ነው። አትግደል ይላል። ለምን ጠበንጃ ያዝክ ቢሉ ሊገል አይደለም ሊከላከል ነው። ምኒልክን ታዩታላችሁ እዚህ ውስጥ ከድል በኋላ የተወሰኑ የሚኒሊክ ሰራዊት ከሆነ ክፍለ ሀገር የሄዱ ሰዎች በሄዱበት መስመር የሰው ብልት ይዘው ግላሳቸው ላይ አስረው መጡ እና ንጉሱን ግዳይ ለማሳየት የሰው አካል አሳዩ። አይ ከማረካችሁም ማርኩ፣ ከሞተ ሞቷል፣ የሰው አካል አትቆራርጡ። ይሄ እጅ ቆረጠ ጡት ቆረጠ የሚሉት ናቸው ቆርጠው ያመጡት የሆነ ሰፈር፣ ሁሉም አይደሉም፣ ከሆነ ቦታ የዘመቱ ናቸው። አታድርጉ። ይሄንን ራሳቸው ፈረንጆቹ ናቸው ይሄንን ሲናገሩ የምንሰማው። The Christian king cried when he saw the mutilated body of his enemies ነው የሚሉት። ይሄ ተዋህዶ ነው። ምኒልክ እንደኛ ሰው ነው፣ ምንም አይደለም። ማን ሰራው? ተዋህዶ ሰራው። ያው ተዋህዶ ነው የምናስበው። መስቀል ከሰላጢን ይሄ መውጊያው ለማስተማር ለመመካከር ወንበር ላይ የማይቀመጥ እንደ አራዊት የሚጋልብና የሚያርድ ሲመጣ ለመምከርም ለማስተማርም ስለማይሆን እግሩን አቁስሎ አስቀምጦ ትህትና ውስጥ ሲገባ መማማርና መልሶ ነፍሱን ማዳን ይሄ መውጊያው ያስፈልገዋል። እንዳሁኑ ስርዓት የታወረ መግደያ በብድር የሚያመጣ ታሪካዊ ጠላት በሀገሩ ላይ የሚያስተባብር ሲኖር የግድ መውጋት አለበት። አሁን ፋኖነት ከዚህ ነው የሚመነጨው። መስቀል ከሰላጢን ይሄ ነው፣ ለማዳን የሚደረግ ነው። የሚባርክ ለመባረክ ready ያልሆነውን አቁስሎ አስቀምጦ አስተምሮ መልሶ የሚባርክ ነው። ማዳኛ ነው። ሁለቱም ማዳኛ ናቸው። ይሄ መግደል የሚሆነው ጥላቻ ሲሆን ነው። ሰውን ለማጥፋት፣ መሬት ለማስፋት፣ ዘር ለማጽዳት ሲሆን ይሄ አራዊታዊ ይሆናል። ያልበዛ የመስቀል ጫፍ ነው እና ፋኖነት እሱ ነው። መስቀል ከሰላጢን እንደዚህ ነው የሚገባኝ ዶክተር።
አመሰግናለሁ መምህር። እንደው ቀደም ሲል ስለ ቅዱስ ይምርሃነ ክርስቶስ እና ስለ ቅዱስ ላሊበላም ስላነሱ እንደው ይህንን በሁለተኛው ጥያቄ ላይ ላንሳው፣ ነገርን ነገር ያነሳዋልና ነው። ካህናት ነገስታት የሚባሉ ነበሩ። ከ11ዱ የዛጉዌ ስርወ መንግስት ነገስታት መካከል ካህናት ነገስታት ከሚባሉት ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሐርቤ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ይጠቀሳሉ። እነዚህ ነገስታት ለክርስትና እምነታቸው የነበራቸው ፍቅር፣ ያደረጉት መስዋዕትነትና ውለታ ማንነታቸውን ይገልጽላቸዋል። በእርግጥ ሁሉም የዛጉዌ ነገስታት ክርስቲያኖች ስለነበሩ በዮዲት ጉዲት የጥፋት ዘመቻ ምክንያት ተመናምኖ የነበረውን ክርስትና እንደገና እንዲያንሰራራ ማድረጋቸው፣ ተስፋ የቆረጠውን ሕዝበ ክርስቲያን እንዲጽናና ማድረጋቸው፣ የተቃጠሉ መጻሕፍትን እንደገና እንዲጻፉ ማድረጋቸውና የፈረሱ አብያተ ክርስቲያናትን እንደገና እንዲሰሩ ጥረት አድርገዋል። ወደ ጥያቄው ልግባና ሃይማኖትና ፖለቲካ ይለያያል የሚባለው አባባሉ ምንጩ ከየት ነው? በሀገራችንም ንጉስም ካህንም በእስልምናውም ሱልጣኑም ሸኩም ንጉሱም ነው። በሀገራችንም ቀደም ሲል የጠቀስናቸው ነገስታት እንዲሁም ሱልጣን አሊ ሚራም ነበሩ። ከአሁኑ አባባላችን ጋር እንዴት ይዛመዳል ብለው ያስባሉ መምህር?
ትክክል ነው። ቅድም እንዳልኩት በተዋህዶ ነው። ሙስሊሞቹም እንግዲህ እንደምታውቁት በአሁኑ ጊዜ አንዳንድ እስላማዊ ሀገሮች አሉ፣ like ኢራን ለምሳሌ፣ ሳውዲ፣ ስርዓተ መንግስታቸው የሚመነጨው ከሸሪአው ነው። ሸሪአው ደግሞ የቁርአኑ ልጅ ነው፣ የአስተዳደር component ኡ ነው። ቅድም ያልኩትን ይገልጽልኛል። ሸሪአው ሰዎቹ ለሚያምኑት አላህ ብለው ለሰየሙት አምላካቸው መገዛታቸውን የሚያሳውቁበት አኗኗር እና አስተዳደር የሚጠብቁበት ነው። ሁለት መሆን ስለማይችሉ ማለት ነው። አሉ አንዳንድ ሀገሮች በአሁኑ ጊዜ ዓለም አቀፉ ዲሞክራሲ የተባለው secularism ላይ የተመሰረተው ሃይማኖትን ጓዳ አስቀምጦ ቅርስ እና የግል አድርጎታል። ከ public አውድ ከህዝብ መድረክ አጥፍቶታል። አብይም ስልጣን ሲይዝ እሷን ነው የሞከረው። እሁድ እሁድ walk አድርጎ አለ። ቅዳሴ እንኳን ያቺ የቀረችን አንድ ቀን እንዳንጠቀም ህወሓትም ይሄን ነው ሲሰራ የኖረው። ስለዚህ እኛ በተለይ ወደ ኦርቶዶክስ ስንመጣ ደግሞ ትንሽ ከእስልምና የሚለየው የኛ አስገዳጅነት የለው። ራሳችን ላይ ነው impose የምናደርገው። ከሰማይ ስለሆነ ዋጋ የምንፈልገው እግዚአብሔር ለእያንዳንዱ ሰው ፀሐይ ካወጣ፣ ዝናብ ካዘነበ፣ ተጋብተው ወልደው ልጅ የሚስሙ ከሆነ፣ ዘርተው የሚበቅልላቸው ከሆነ፣ ነግደው የሚያተርፉት ከሆነ፣ ይህን ከፈቀደላቸው አምላክ ክርስቲያን ቢሆንም ባይሆንም ሰው በዚህ ምድር ያለውን ጸጋ እኩል ሊኖርበት ይገባል የሚል ከእግዚአብሔር ያየነውን የያዘ ነው። የክርስትናው ደግሞ ፖለቲካው መንፈሳዊነቱ ይሄን ይጋራል። ነገስታቱ ሰውን ነው የሚያስተዳድሩት። ሰውን ለእግዚአብሔር ነው። ሰውን በእግዚአብሔር አምሳል ተፈጠረ ብለው ያምናሉ። ሰው ስለ እግዚአብሔር ስለ ሰው ሰው ሆነ ብለው ያምናሉ። እሱ ስለ ሰው ሰው ከሆነ እኔ ንጉሱ እሱ ሰው የሆነለትን ሰው በማገልገል እድናለሁ ስለሚሉ ሃይማኖቱን አያዩትም። በሃይማኖቱ ያስባል እንጂ ሰውየውን በሰውነቱ ነው የሚያዩት። ሚዛኑ የእግዚአብሔርን አእምሮ አእምሮ ለማድረግ የሚጋደል ሰው ሚዛን ነው ውስጣቸው ያለው። ሲስቱ እንኳ ቤታቸው ገብተው